አንድ ወጣት ሙዚቃ አዳምጦ ያለቅሳል አይደል? ምን ሆንክ ስትለው አያውቀውም እሱ ራሱ። ግን ያለቀሰው ለምንድን ነው? ለሴት ብቻ ስለተዘፈነ ነው። አረ ያፈቀርካት ካለ እንኳን ኒካ እንሰርልኝ ብትለው ወላሂ አያውቃትም። የዚህ አይነት ወጣት አለ። ዝም ብሎ ለምን? የሸይጣን ጉትጎታ ስለሆነ ጤነኛውን ሰውዬ እኮ የሚያዘልለው ሙዚቃ ነው። አንድ ሙሚን ደግሞ ሙዚቃ ያዳምጥ። አንድ ሙሚን ወላሂ ሙዚቃ ያዳምጥ፣ መገለጫው አይደለም። ማር እያለ ቁርአን ማር ሰው ማር እያለ እሾህ አፍ ውስጥ ይከታል። ሙሚን እጁን ከቶ የቴፕ ሙዚቃ አይከፍትም፣ አያደርገውም። አላህ እኔንም እናንተም ከሙሚኖች አላህ ያርገን። ያው እኔ ሳስታውስ እኔ ጥሩ ነኝ ብዬ ሳይሆን እናንተ ላይ በመጮሄ ነፍስያዬ ላይም እየጮኩባት ነው። ንጹህ አላህ ብቻ ነው። ግን ከፍ ማለት እንፈልጋለን። ምኞታችን ከፍ እናድርገው። ምኞቱን ከፍ አድርጎ ወጣቱ ደግሞ ለመድረስ ሲፈልግ ርካሽ ነገሮችን ሁሉ መተው አለበት። እኔ ሶስት ሴት ጠብሼ ይላል አንዳንዱ፣ እንደ ጀብድ ነው የሚያወራው። አራት ሴት ጠብሼ ይላል። አራት እህቶችን ነው የጠባበሳቸው። ሊያምህ ነው የሚገባ። አራት ለኒካ ያሰብካቸው እህቶችን ነው የቆራረጣቸው። ይሄን ነው እኮ የነገረ፣ ታዚያ ነው እኮ የነገረ። ለዚህ ነው እኮ ነቢዩ ጋር ዓለይሂ ሰላቱ ወሰላም አሁን የመስጊድ ኢማም ጋር ኢማሞቻችን ጋር መጣችሁ። የአንድ መስጊድ ኢማማችን ነው ጥያቄ ልጠይቆት ነው። ምን ፈለክ ልጄ? እንደው ዚና እንድሰራ ፍቀዱልኝ ብትላቸው ምን ነው የሚሉ? በኹጥባ እንጨት ነው አይደል የሚመቱ? በኹጥባ እንጨት ነው የሚያሳድዱ ከመስጊድ። ግን ይህ ጥያቄ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጥቷል። ዚና እንድሰራ ፍቀድልኝ ብለው አልተቆጡትም አላሉትም። ሹፉ የሚገርም ጥያቄ ነው የጠየቁት። ና አሉት። ልጠይቅህና የጠየቅከውን ጥያቄ ፈቅድልሃለሁ አሉት። ይሄ እናንተ የምትጠይቁት ነው። አንድ ሰው መጥቶ አንተ ጋር አሉት፣ እህትን ዚና ቢጠይቅህ ምን ትለዋለህ አሉት። ኧረ እንዴት ይጠይቀኛል አለ፣ ተቆጣ። እሺ እናትን ቢጠይቅስ አሉት። ፊቱ እየጨመረ መጣ ቁጣው። ሴት ልጅህንስ ቢጠይቅ አሉት። በጣም ባሰበት። እንዴት ይጠይቀኛል አለ። በል አሉት የአላህ መልእክተኛ፣ አንድ ሴት እኮ ለዚና ስትጠይቃት ወይ እህት ናት ወይ ሴት ልጅህ ናት ወይስ እናትህ ናት ሲሉት psychological ያስተማሩት ነገር በጣም ረበሸው። ከዛ ምን አለ? ቅድም ዚናር ላይ ጠየቀው፣ አንቱ የአላህ መልእክተኛ ሆይ ይሄን ቆሻሻ በሽታ እንዲያነሳልኝ ደግሞ አላህ ለምኑልኝ አለ ብሎ ጠየቃቸው። ና አሉትና እጃቸውን እዚች ጋር አደረጉለትና ዱዓ አደረጉለት። እጃቸውን እዚህ ጋር አድርገው ዱዓ አደረጉለት። ከዛ ምን አለ የሰሐባ፣ ወላሂ እሳቸው ይሄን ዱዓ ካደረጉልኝ ጊዜ ጀምሮ ሴት ልጅን ለዚና አስቤ አላቅም። ሴት ልጅን ለዚና አስቤ አላቅም። ለ5 ደቂቃ ለ3 ደቂቃ ደስታ ሁሌ ሰላም ታጣለህ። ለምን? የቀልብ ብርሃን ይወሰዳል ዚና ካለ፣ ፊት ራሱ ኑር ይጠፋል። ጭንቀት ነው በቃ። ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ። ከማትጣላው ሰው የለም። በቃ መንገድ ላይ ከሁሉ ነው የምትጣላው። ለምን? ውስጥ ተጨንቀዋል። ዚና እንደዚህ ነው። ቀብርም ጥበቱ በዚና የተነሳ ነው። ስለዚህ ወንድሞች ከፍ ማለት ከፈለግን አላህ ባዘዘን መንገድ እስከሄድን ድረስ ወላሂ ሁል ጊዜ ከፍ ነው የምንለው። አላህን ይዞ ዝቅ የሚል ማንም የለም። ሁላችንም ከፍ ማለት የምንችለው ከዚህ መንገድ ውጪ አማራጭ ያለን ሰዎች አይደለንም። ስለዚህ ወንድሞች፣ ወጣቶች፣ ሌላው በመጨረሻ የምመክራችሁ ነፍሴን የምመክራት በተለይ አባቶችም ወጣቶችም ወጣቶች እንድናጣቸው ካደረጋቸው አንዱ ምክንያት አንዱ እዛ ራት ይበላል፣ አንዱ እዚህ ራት ይበላል። ማን ይብላ ማን አይብላ፣ ማን ቢስሚላ ይበል፣ ማን እየዘፈነ ይብላ አልታወቀም። ምግብ ሲበላ በአንድ ቤት ገልበጥ አድርጋችሁት ብሉ። በሁለት ጉንጭ የበላው ማን እንደሆነም ታያላችሁ። በአንድ ጉንጭ አርግ ትላላችሁ። ስጋ እየሰረቀ በጣም የሚያስቸግረው ደግሞ ካለ ቆይ ለወንድሞች ማካፈል ትለዋለህ።
ቢስሚላህ ካለ ቆይ ዱዓ አድርግ ትለዋለህ። ከዛ በምንበላው ምግብ ሳይሆን ጥቅሙ፣ ትልቁ ጥቅም ምንድነው ከተባለ ትልቁ ጥቅም በቤተሰብ መካከል ፍቅር ያመጣል። ለምሳሌ አሁን ምንበላው ራት አላህ ለመብላት ያብቃንና ምንበላው ራት የዛሬውን የተመካከርነው ምክር ብናወራ አተረፈን ማለት ነው። ስለዚህ አላህ ብሎ ሰጧችሁ ዘመናዊ ቤትም የሰራችሁ ወንድሞቼ አደራ ምላችሁ ከእናንተ ጋር ይብሉ ራት። ይሄ ጎረምሳ ነው፣ 19 ዓመት ሞልቶታል፣ ምን አገባኝ አይባልም። ኒካ አስሮ አልወጣም ይሄ ልጅ። ኒካ አስሮ ይሄ ልጅ አልወጣም። ኒካ አስሮ እስኪወጣ ድረስ ይሄ ልጅን በእናንተ ስር እስካለ ድረስ በመመካከር ፊታቸውን በማየት ዛሬ በሐሺሽ ነገር አፋቸውም ሲታይ በጣም ከባድ ነው። ፊታቸውም ሲታይ በጣም ከባድ ነው። ነገ ደግሞ ምን ሊመጣ ይችላል? ይህንን ተጠንቅቀን ኢንሻአላህ በእንደዚህ መልኩ ዛሬ ሁሉም ነገር መጥቼ ሁሉም ነገር ማፍሰስ አለብን ብለን አናስብም። ነቢዩም ዓለይሂ ሰላቱ ወሰላም በየቀኑ በየሰዓቱ ዝም ብሎ ሰሃቦች ላይ መልእክቶችን አይናገሩም ነበረ። ከቀንም ከሰዓትም እያዩ ነበርና የሚያደርጉት። ኢንሻአላህ የዛሬው ስንቃችን ለእድሜ ልካችን አላህ ስንቅ ያደርጋት። እዚህ ቦታ መርጦን ምድር ላይ አለ ከሚባል ምርጥ ቦታ መርጦን ላመጣን ጌታና ላሰባሰበን ጌታ ሁላችንም አልሐምዱሊላህ እንበል። አልሐምዱሊላህ፣ አልሐምዱሊላህ። የዚህ ቤት ፍቅር አላህ ይስጠን። ዱንያን ስንለቃት ከዚህ ቤት ምንለቅ አላህ ያርገን። ሐያ ዐለ ሰላ ሲባል አንጀታችን የማይችል አላህ ያርገን። ሮጠን ወደ መስጊድ ምንመጣ አላህ ያርገን። ለትውልድ የምንተርፍ ሰዎች አላህ ያርገን። እዚህ ቤት ተሰባስበን ሐዲስ እንድናወራ ላደረጉ፣ ላመላከቱ፣ መሬቱን ለሰጡ፣ አንድ ጠጠርም ለጣሉት ሁሉ ዱንያም ላይም ካሉ አላህ የተሻለ ሀያት ያርግላቸው። ቀብር ላይም ገብተው ከሆኑ ያማረ ቀብር አላህ ያርግላቸው። የተሻለ ቀብር አላህ ያርግላቸው። روضة من رياض الجنة አላህ ያደርግላቸው። ቤቱ ያማረላቸው ቤት አላህ ያርግላቸው። እቺን ቤት ያስገነባ ሰው ሁሉ የአጅሩ ተካፋይ አላህ ያርገው። እኛም ይህን ቤት ሰርቶ ከሚሄዱት አላህ ያርገን። የኸይር አድናቂ ሳይሆን ኸይር ነገርን ሰክተው ከሚሄዱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከምንሰባሰብ ሰዎች አላህ ያርገን። አገራችንም አላህ ሰላም አላህ ያርግልን። ተፈናቅለው የመጡ ዑለሞቻችን ሁሉ በሰላም አገራቸው አላህ ያስገባቸው። አባቶቻችንም አላህ ያቆይልን። መስጊዳችንም ተለይተውን ወደ ቀብር የሄዱትን ሁሉ አላህ ይቅር ይበላቸው፣ አላህ ይዘንላቸው። እኛንም ኻቲማችን አላህ ያሳምርልን። ስንኖር በሻሃዳ አላህ ያርግልን። መጨረሻችንም በሻሃዳ ዱንያን ለቀው ከሚሄዱ ሰዎች አላህ ያድርገን። ተሳስቼ ከሆነ ከነፍሴና ከሸይጣን ነው፣ ትክክል ከሆነ ከአላህ ነው። በቀጣይ ሌሎች ፕሮግራሞች አላህ ፍቆን እስከምንገናኝ የዛሬውን ፕሮግራም በዚሁ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።